ህይወቴን ሙሉ ያደረገች እሷ ናት። ምንድን እንዴ ለምን ተቀየረች?
ውይ ሱመያ ግን እንዴት ግደዩ ትይኛለሽ እንዴ? ሳስበው ራሱ ዝግንን ነው ያለኝ።
እሺ ታዲያ ፍቺው ስልሽ እኔ እንደገና መንገድ ላይ መውደቅ አልፈልግም። አንቺ ሀብቱንም ወደሽ ልጁንም ወደሽ አይሆንማ። ይኸውልሽ ጓደኛዬ፣ ምንም እኮ የሚያስፈራ ነገር የለም። ብነግርሽ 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 እኮ ከድንጋይ ላይ ውሃ ማፍሰስ ሆነ እኮ።
አብዲ ሀቢቢ ምን ሆንክ? ለምን ተኛ? በቃ ነው።
መጣሽ እንዴ?
አዎ መጣሁኝ። ምን ነው?
ለምንም አይደለም።
እና ቁርስ በላህ?
መጣሽ እንዴ? አልበላም፣ ችግር የለም።
ለምን?
አራበኝ።
እንዴ ተነስ እንጂ ዛሬ የደበረህ ትመስላለህ። ምንድን ነው?
አሁን
እና ታዲያ ሳይደብርህ ነው የተኛው? በቃ ነው።
ይኸውልህ እኔ አንቺ ከሌለ በጣም ይደብረኛል። ታውቃለሽ አይደለም? ይኸውልህ የእኔ ቆንጆ፣ የእኔ ጉድለት ሁሉም ነገር እያወቅሽ አንቺ ዓለም ላይ የሌለ ሴት ነሽ። ልጅ ሆነሽ ልጅ እየፈለግሽ እኔን ችግር ሁሉም ነገር እያወቅሽ አንቺ ገና ወጣት ነሽ፣ ልጅ ትፈልጋለሽ። እኔ ሁሉ ልጅ ማምጣት እንደማይችል እያወቅሽ የኔ ጉድለት ይህንን ትልቅ ጉድለት እያወቅሽ ከኔ ጋር ስለኖርሽ በጣም አመሰግናለሁ። አላህ ይስጥሽ። እንደ አንቺ ሴት ዓለም ላይ የለሽ፣ ልዩ ነሽ። እኔ አንቺን በደንብ ነው የምወድሽ።
ይሄ ነገር እኮ ሁሉ እንደሆነ አውቃለሁኝ። ነገር ግን እኔ ያላንተ መኖር አልችልም። አንተ ለእኔ ሁሉ ነገሬ ነህ። ቤተሰቤ፣ ልጄ፣ ሁሉ ሁሉ ነገር። እኔ ያላንተ መኖር አልችልም። ለዛ ያለውን ነገር በሙሉ ተቀብዬ ከአንተ ጋር እኖራለሁ።
ሄደን እናያለን ቤታችን እንዴት እንደሆነ።
እንሂድ ዛሬ።
ማሄድ አለብን። ከዛም አንቺም ንፋስ ትቀይራለሽ። እሺ?
እሺ፣ ችግር የለውም። ወይ አብዲ፣ ስንት ጊዜ ቤታችን ሳንመጣ ቆየን እኮ።
እኔ ከዚህ በፊት አንቺን ካገኘ ነው እንጂ ይሄ ቤት እዚህ አካባቢ ራሱ መጥቼ አላውቅም። ገባሽ? ይሄ ቤት ምንም ምንም አይደለም። ቤት ኪራይ ራሱ የሚቀበለልኝ ያስን ነበረ። እኔ አንቺን ካገኘ ነው እዚህ ቤት ራሱ ማምጣት። አሁን አንቺ የምታዩ ይሄ ቤት ለእኔ ምንም አይደለም። ይኸውልህ እኔ ለአንቺ ያለው ፍቅር ከባድ መሆኑን ልነግርሽ ፈልጌ ነው።
አዎ አውቃለሁ። እኔ ራሱ ይሄ ቤት ንብረት ምናምን ለእኔ ምንም አይደለም። ከዚህ በላይ የምታስፈልገኝ አንተ ብቻ ነው። አብዲ ግን በቃ ለምን እዚህ ቤት እንኖርም እኛ?
ይኸውልህ እኔ ትልቅ ቤት ውስጥ ማኖር አልፈልግም። አንቺን ደስ ካለሽ ግን ችግር የለም እንገባለን።
አይ እኔ ምንም ችግር የለብኝም። አንተ ደስተኛ ከሆንክ ያለንበትን ቤት ችግር የለም፣ እዛ እንኖራለን።
ይኸውልህ የኔ ቆንጆ፣ እኔ አሁን ወደ ስራ ልሄድ ነው። ሰዓቴ ደርሰዋል። በቃ እሄዳለሁ። እሺ?
እሺ በቃ ዛሬ ሱመያ ትመጣለች እኔ ጋር ተቀጣጠርና ትመጣለች። እኔ ዛሬ የትም አልሄድም እሷ ስለምትመጣ። እሺ?
እሺ። ሱመያ አልሽ?
አዎ ሱመያ ትመጣለች። በቃ ለምሳ ከመጣ ልታገኛት ትችላለህ።
እሺ።
ምሳ አብረን እንበላለን ብያታለሁ።
እሺ በቃ እኔ አሁን እሄዳለሁ። እሺ ይኸውልህ የኔ ቆንጆ፣ ይኸውልህ አንቺ ነው እኔን ከብቸኝነቴ ያወጣሽ። እኔ ያለ አንቺ ማንም ሰው በዚህ ምድር ላይ አላምንም። ታውቃለሽ፣ ሁሉም ሰውን ተደብቄ ብቸኝነት እየኖርኩ እንደነበርኩት አንቺ ነው ከብቸኝነቴ እኔ ያወጣ። ስለዚህ አንቺ ሁሉም ነገር ታውቃለሽ። ለምን ይሄንን ነገር እንደሚደጋገም ለአንቺ ራሱ ይገባል ብዬ አስባለሁ።
አዎ አውቃለሁ። ለምን ትጨነቃለህ? ይሄ ነገር እኮ የሚያስጨንቅ ነገር አይደለም።
አንቺ ከጓደኞችሽ ጋር ስትገናኝ እኔ በጣም ፈራለሁ። ለምን አንቺን ማጣት ስለማልፈለግ።
ይኸውልህ አብዲ፣ እኔ ለአንተ ያለኝ ፍቅር እኮ በጣም ጥልቅ ፍቅር ነው ያለኝ። ያንተን ፍቅር ምንም አይነት ገደብ የለውም። ስለዚህ ማንም ሰው መጥቶ የፈለገ ነገር ቢመጣ እኔ እናንተን ሊለያየን የሚችል ምንም አይነት ምክንያት የለም። ምንም ነገር በቃ እንዳትፈራ፣ ሁሌም እንዳትጠራጠር፣ የሆነ ጊዜ ላይ እንለያያለን ብለህ ምንም ነገር እንድታስብ አልፈልግም። እሺ?
እሺ፣ አምንሻለሁ። ያላሽ ደህና
እሺ በቃ መልካም ውሎ። እሺ መልካም ስራ። ማን ይግቡ?
ሳሚያ።
እንዴት ሱሱ ሐቢብቲ እንዴት ነሽ? ደህና ነሽ ወይ?
ተጠፋፋና
ቆየሽ እኮ ስጠብቅሽ ነበረ። ደግሞ ይህን ሳምንት አልተገናኘንም። እንዴት ነሽ?
በጣም የራሱ አዲስ ወሬ ባለመገናኘታችን አሪፍ ነው።
ሰላም ነሽ ወይ?
አዲስ ወሬ ይዤልሽ መጣሁ።
ምን ነው ኸይር? ምን ይዘሽ መጣሽ?
እስኪ እኔ ቆይና ስለ አንቺ እናወራ ይልቅስ።
እንዴት ነሽ?
ያ ባለቤትሽ?
ውይ አብዲዬ ሄደ ወደ ስራ።
እሺ እንዴት ናችሁ?
ደህና ነን። ትዳር ቆንጆ ነው። ያው አብዲ ታውቂ የለ እኔ በጣም ደስተኛ ነኝ ከእሱ ጋር ስላለው ነገር።
አይ አንቺ ልጅ ደስተኛ መሆን እኮ በቂ አይደለም። ሰው ገንዘብ፣ ሀብት፣ ልጅ ከሌለ ልጅ ወጥቶ የሚጫወትበት ካልሆነ ምን ይሰራል? ሀብት የሁሉ ሀብት ተሸክማችሁ ብነግርሽ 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 እኮ ከድንጋይ ላይ ውሃ ማፍሰስ ሆነ እኮ። ምን ሆነሽ ነው ጓደኛዬ? እድሜ ይሄዳል እኮ የሴት ልጅ እድሜ ገደብ አለው። እንዴ ምን ሆነሽ? እድሜሽ ቁጭ ብሎ አይጠብቅሽም። ከማይወልድ ሰው ጋር ምን ቁጭ አደረግሽ?
ሱመያ እኔ እኮ አብዲ ለእኔ ሁሉ ነገሬ ነው። ልጄ፣ ህይወቴ፣ ሁሉ ነገሬ።
ሁሉ ጊዜ አብዲ ልጄ፣ ህይወቴ፣ ፍቅሬ ምናምን። እንዴ ባልና ልጅ እኮ ልዩነት አለው። ባል የራሱ የሆነ ፍቅር ለብቻው፣ ልጅ ለራሱ የሆነ ፍቅር ለብቻው አለው። ምን ሆነሽ ነው የኔ ቆንጆ?
እኔ አብዲ ሁሉ ነገሬ ስለሆነ እሱ በጣም በቂ ነው።
እኔ እንኳን ይኸውልሽ እንደናንተ ባሌ ሀብታም አይደለም። እሱም ሰርቶ እኔም ሰርቼ ውለን ነው ሁለታችንም የምንገባው። ግን ይኸውልሽ ባለኝ ህይወት ላይ ተጨማሪ ደስታ ጨመር ስላለብኝ ያው አንቺ ቁጭ ብለሽ ይሄን ሁሉ ሀብት ተሸክመሽ ልጅ ሳታመጪ እኔ አክስት ላይ አድርግሽ ነው ባቋራጭ።
እውነት?
እውነት እርጉዝ ነኝ።
ወይ እርጉዝ ነሽ?
አዎ እርጉዝ ነኝ።
ለዛ ነው እንዴ የጠፋሽው ሰሞኑን?
አዎ ለዛ ነው የጠፋሁት። ይኸውልሽ ለዚህ እኮ ነው እኔ እርጉዝ ስሆን ብታይ የእኔ እርግዝና ሳይሆን አንቺ ብታረግዢ በጣም ደስ ይለኛል። እኔ ኑሮ የአንቺ የተሻለ ነው። ገብቶሻል? ምን ሆናችሁ ነው?
ወይ በጣም ደስተኛ ነኝ ስለ አንቺ እውነት።
ቆይ ግን ሳሚ የምልሽ ለምን ብር አላችሁ ሁላ ሀብት አላችሁ፣ ለምንድን ነው ሐኪም ቤት የማትሄዱት? የትም ሀገር ሄዶ መታከም ይችላል። ከሱ ከሆነ ችግሩ ይህ እዚህ ጋር ሲጫወት ሲሯሯጥ ማየት አትፈልጊም?
እሱማ እኮ እፈልጋለሁኝ።
እና ታዲያ ከፈለግሽ ምን ሆነሽ ነው? ሁሉ ነገር በእጅሽ ነው ያለው። እንዴ ምን ሆነሽ ነው?
ይኸውልሽ አንድ እኮ ያልገባሽ ነገር አለ ጓደኛዬ።
ወይ ምንድን ነው የማይገባኝ እንዴ? የማይገባኝ ነገር ወይም ሊገባኝ ንገረኛ። ከአንቺ ነው እሺ ችግሩ? ችግሩ አንቺ መውለድ አትችይም?
ኧረ አይደለም፣ በፍጹም አይደለም። እንደዛ አይደለም።
አንቺ መውለድ ትችያለሽ?
እኔ መውለድ እችላለሁ።
እና ታዲያ ምን ቁጭ አደረግሽ?
አንድ ያልገባሽ ነገር አለ። አብዲ ልጅ መውለድ ብቻ አይደለም የማይችለው።
ይኸውልሽ ጓደኛዬ፣ እኔ ማለት ነው ዶክተር አናግሬያለሁ። እተ ለባሌ ራሱ እኮ ነግሬዋለሁ። ለባሌ አብረን እንሄዳለን አብዲ እንድታናግረው ብዬዋለሁ። እኔ መጀመሪያ አንቺን አናግረሽ ከዛ አብዲን አናግሮት እሱ ከተፈለገም አብዲን እኔ አናግረዋለሁ፣ ችግር የለውም።
ኧረ
ይኸውልሽ እኔ ማለት ነው አልፈልግም፣ አንሄድም ምናምን አልፈልግም። ዶክተሩ በጣም ጎበዝ ዶክተር ነው ታውቂያለሽ። ምንም ወደዚህ ወደዛ አልፈልግም፣ አብረን እንሄዳለን። ዛሬ እንደውም እኔ ለባሌ ነግሬዋለሁ። አብዲ እስከሚመጣ እዚህ ቁጭ እንላለን። አብረን እንሄድና ባልሽ ይታከማል። ከዛ ትወልጃለሽ። እኔ ያለ ልጅ ስትቀሪ ቁመሽ ቀረሽ ማለት እኮ ነው። ያለ ልጅ ስትቀሪ ማየት አልፈልግም። እንዴ ምኑን ጓደኛ ከሆንኩኝ ከጎንሽ ካልቆምኩኝ የችግርሽን አብሬ ካልተካፈልኩኝ፣ እንዴ ይሄ እኮ ጓደኝነት አይደለም። ምን ሆነሽ ነው? እኔ ስቸገር ዝም ብለሽ ታየኛለሽ?
ይኸውልሽ ይሄንን ሚስጥር እኔ መናገር አልፈልግም ነበረ። አብዲ ልጅ መውለድ ብቻ አይደለም የማይችለው።
ቆይ ምንድን ነው አስጨነቅሽኝ እኮ። ምንድን ነው ልጅ መውለድ ብቻ ይችላል?
ሱመያ በቃ በወሬ ያዛኩሽ። እንደውም እስኪ ሻይ ቡና ላምጣ እሺ?
አዎ ይሻላል።
ተጫወቺ።
እንዴ እቺ ምን አይነቷ ናት? ምንም ነገር ከማድረግ ከማይችል ወንድ ጋር አፍቅሬው ነው እንዲህም ብሎ ፍቅር አልቀረባትም።
እሺ በቃ አስብበታለሁኝ። በቃ ችግር የለውም። እሺ እሺ፣ ቻው ሐቢብቲ። እሺ ሱመያ ቻው።
Hello፣ ቤት ነሽ እንዴ? ስራ ወጥቼ ቤታችን አይቼ አሁን እየመጣሁ ነው። እሺ ቻው።
ቻው። አውዙ ቢላህ ሚነ ሸይጣን ረጂም። ኧረ እኔ እንደዚህ አይነት ነገር ማሰብ እራሱ አልፈልግም። ደግሞ የሆነ ውስጤን የሚያስጨንቀኝ ነገር አለ። ምንድን ነው እሱ?
ሰላም አለይኩም። አለን የኔ ቆንጆ፣ እንዴት ነሽ? ሰላም ነሽ?
ሰላም ነው።
አለን።
ስራ እንዴት ነበር?
ስራ ጥሩ ነው፣ ምንም አይልም። ምን ሆንሽ ታዲያ? ምን ሆንሽ?
አይ ምንም አልሆንኩም።
ምንድን ነው ግን በዚህ ሳምንት ትክክል አይደለሽም። አንቺን የመጨናነቅ ነገሮች አለ።
አይ ምንም የለም፣ አታስብ።
ይኸውልህ እኔ ሳላቅ አንቺ ላይ ያጠፋ ነገሮች ካለ እኔ እንጃ ሳያቅ ያጠፋ ነገሮች አለ እንዴ?
አይ በፍጹም።
ታዲያ ምንድን ነው? እንደውም ፈርቼ ነው እንጂ ለአንቺ እነግራለሁ እያልክ ነበርኩት እኔ ራሴ ማለት ነው። ምንድን ነው ሳምንቱ? በዚህ ሳምንት ትክክል አይደለሽም።
አይ መስሎ ይሆናል።
አረ መስሎኝ አይደለም፣ አንቺን እያየሁ እኮ ነው።
አይ ምንም አይደለም። እሺ አታስብ፣ አይዞህ። ያው ዝም ብዬ ነው እንጂ ምንም ነገር የለም።
ለአንቺን ከከፋ እኔም ይከፋኛል። ስለዚህ እኔ የአንቺ ክፋት ማየት አልፈልግም። ያለ አንቺ ህይወቴ ባዶ ናት።
አይ አታስብሽ፣ ምንም ነገር የለም።
ምን አርገት ነው እንደዛ ሆነች? በዚህ ሳምንትማ ትክክል አይደላትም። ምን ሆነች? ምን አረኩት? ምንም ያጠፋው ነገር የለም። እንደውማ እሷን ማጣትማ በፍጹም አልችልም። ያለ እሱ ማኖር አልችልም። ህይወቴን ሙሉ ያደረገች እሷ ናት። ምንድን እንዴ ለምን ተቀየረች? አሁን እቺ የእሷ ጓደኛ እቺ ሴጣኑ አላማረችም። ዱሩም ትመጣለች። በዚህ ሳምንት ደግሞ ጣት በጣም አብዝታለች። የእሷ አካሄድ አላማረምኝም። እሷ ልትሆን ትችላለች የምትቀይሯት ልጅቷን።
ግቢ ነይ።
እሺ ገባሁ። እንዴት ነሽ?
አለን።
እሺ ሰሞኑን ምን እያደረግሽ ነው?
ሰሞኑን ያው እንደተለመደው።
እንዴት ነው ያልኩሽን አሰብሽበት?
ውይ ሱመያ ግን እንዴት ግደዩ ትይኛለሽ እንዴ? ሳስበው ራሱ ዝግንን ነው ያለኝ።
እሺ ታዲያ ፍቺው ስልሽ እኔ እንደገና መንገድ ላይ መውደቅ አልፈልግም። አንቺ ሀብቱንም ወደሽ ልጁንም ወደሽ አይሆንማ እንዴ?
እኔ እንጃ ግን በጣም ያስፈራል።
ፍቺው ሀብቱን አልሽኝ።
መግደል
እሺ እየወደድሽው ሀብቱ አሁን እኮ ሁለቱም ፍቅር የያዘሽ አብዲንም ንብረቱንም ወደሽ፣ ስለዚህ ግደይው አልኩሽ። ምን ችግር አለው?
ግን እንዴት
ይህ ሰው አሁን አንቺ ብትተይውም እንደ ሞተ ቁጠሪው ሳ ወላላ እንደዛ አላልሽኝም? አንቺን ካጣሽ ሞተ ማለት ነው አይደለ? ስለዚህ ግዳዩና አንደኛው ሞቶ ይገላገል። ምን ሆነሽ ነው? ይኸውልሽ ጓደኛዬ ምንም እኮ የሚያስፈራ ነገር የለውም። ለምን ታውቂያለሽ? አንቺ በጥይት አትገኝ። ይኸውልሽ